በህይወታችን በፍጹም ልንፋታ የማንችለው አንድ ነገር አለ። ብንወድም ባንወድም ከውሳኔ ውጭ መኖር አንችልም። አሁን ስለ ውሳኔ ካነሳን በተለያየ መልኩ ልነጋገር እንችላለን። በጣም ሰፊ ሀሳብ ስለሆነ ማለት ነው። ለዛሬ ግን አንድ ሀሳብ ብቻ መናገር እፈልጋለሁኝ። ሁለት አይነት የስሜት ሁኔታዎች ውስጥ በምንሆንበት ጊዜ ከማንኛውም በተለይ ከባድ ከሆኑ ውሳኔዎች መቆጠብ አለብን፣ መረጋጋት አለብን። የመጀመሪያው በጣም ስሜትህ በጋለ፣ ደስ ባለህ፣ በጣም በተደሰትክ ጊዜ፣ በጣም excited በሆንክ ጊዜ major ከሆኑ ውሳኔዎች መቆጠብ አለብን ብዬ አስባለሁ። አያችሁ፣ በጣም የጋለ ስሜት፣ ለምሳሌ አንድ ሰው 1 ሚሊዮን ብር ሎተሪ ደረሰ ተብሎ ቢነገረውና በጣም excited ቢሆን የሚመከረው ለተወሰኑ ቀናት ቢቻል ለሳምንታት ያንን ብር ምንም ነገር ላይ ለማዋል ከመቃጣት ከመነሳሳት ትንሽ ቆጠብ ብሎ ስሜቱ እስኪረግብ ድረስ መጠበቅ አለበት። ሊመከር የሚገባው ይሄ ነው። ምክንያቱም አንዳንድ ጊዜ 1 ሚሊዮን ብር የደረሰኝ መሆኑን ሳቅና ያ የስሜት ግለት ያ 1 ሚሊዮን ብር ሊያደርግልኝ የሚችለውን ነገር ሳስብ የማይሆኑ commitment ኦች ውስጥ ልገባ እችላለሁ። ሳላስበው እኮ ለአንደኛው ይሄን ያህል አበድራለሁ፣ ለአንደኛው ዘመዴ ይሄን ያህል እሰጣለሁ፣ ለአንደኛው የቅርብ ወዳጄ ደግሞ እንደዚህ አደርግልሻለሁ፣ ለአንደኛው የቅርብ ጓደኛዬ ደግሞ ይሄን አደርግልሃለሁ ብዬ ሳላስበው ምናልባት ከ1 ሚሊዮን ብር በላይ commitment ውስጥ ልገባ እችላለሁ። ያን የሚያደርገኝ የስሜት ግለት ነው። ስለዚህ በሆነ ገጠመኝ፣ በሆነ እድል፣ በሆነ accomplishment፣ በሆነ እድገት ምክንያት ህይወታችሁ በጣም በሚግልበት ጊዜ ተደሰቱ፣ ደስ ይበላችሁ፣ enjoy አድርጉት፣ አሰላስሉ ስለነገሩ። ከውሳኔ ግን ለጊዜው ረገብ በሉ። ያ ነገር ከመድረሱ በፊት ወደ ነበረባችሁበት ስሜት መለስ እስክትሉ ድረስ፣ reality ውን እስክታዩት ድረስ፣ ያ ጉጉት ያ excitement የሰጣችሁን energy መለስ እስኪል ድረስ መጠበቅ አስፈላጊ ነው፣ major ውሳኔ ከመወሰናችሁ በፊት ማለት ነው። በተቃራኒው ሁለተኛው በጣም ጥሩ ያልሆነ ስሜት ላይ፣ ጥሩ ያልሆነ mood ላይ በሆናችሁበት ጊዜ ከውሳኔ በተለይ ከከባድ ውሳኔ መለስ ማለት እንደሚገባችሁ ትመከራላችሁ። ምክንያቱም ልክ በጣም excited ስሆን፣ በጣም ስጓጓ ያለኝ ስሜት ትክክለኛ ውሳኔ የመወሰኔን ሁኔታ clouded እንደሚያደርገው ሁሉ፣ ጫና እንደሚፈጥርብኝ ሁሉ፣ ጥሩ ያልሆነ ስሜት depression፣ ከተለያየ ነገር ከውድቀት፣ ሰዎች ሲጎዱኝ፣ ክስረት ሲመጣ ወይም የተለያየ ስሜትን የሚያቃውሱ ነገሮች ሲመጡ የምወስነውም ውሳኔ clouded ነው። በዛ ጫና ስር ሆኜ፣ በዛ ስሜት ስር ሆኜ፣ የወደፊት ሳይታየኝ በቃ ነገሮች አበቃ የኔ ህይወት የኔ ሁኔታ እንደዚህ ሊሆን ነው፣ የኔ ህይወት እንደዚህ ሆኖ ሊቀር ነው በሚል አይነት ጫና ውስጥ ስለመሆን ውሳኔ ውስጥ ጣልቃ ይገባል። ስለዚህ ያ ስሜቴ እስኪወርድና reality ውን እስክመለከት ድረስ፣ ወደ reality ው እስክመለስ ድረስ መጠበቅ አለብኝ ማለት ነው። ስለዚህ እነዚህ ሁለት ነገሮች በጣም ወሳኝ፣ ለውሳኔ ወሳኝ የሆኑ የስሜት ሁኔታዎች ናቸው። ውሳኔን ከስሜት rational ሆነን intentional ሆነን እያመዛዘንን ከመወሰን ይልቅ በስሜትና በደመነፍስ እንዳንወስን ለመጠንቀቅ የሚረዱን ሁለት ነጥቦች፣ ሁለት ገጽታዎች ናቸው፣ የውሳኔ ገጽታዎች ናቸው። መለስ ብላችሁ ከዚህ በፊት የወሰናችኋቸውና በኋላ የተጸጸታችሁባቸውን ውሳኔዎች ካያችኋቸው የተለያዩ of course ምክንያቶች ልታገኙ ትችላላችሁ። ከእነሱ ምክንያቶች ምናልባት አንዱ በጣም በጣም የጓጉታችሁ በዛ በጓጓችሁበት ሰዓት ላይ ትክክለኛ judgment ኣችሁን miss ባረጋችሁበት፣ ሚዛናችሁን ባጣችሁበት የወሰናችሁ ውሳኔ ነው። ምን ሆኜ ነው የወሰንኩት እንደዛ ያላችሁበት ጊዜ ነው። ወይም ደግሞ በተቃራኒው በጣም ጥሩ ያልሆነ ስሜት ላይ ወስናችሁ ግልፍ ብላችሁ በሀዘን ስሜት፣ በንዴት፣ በቁጣ ወይም በ depression ወይም ደግሞ በተስፋ መቁረጥ ስሜት ውስጥ ሆናችሁ የወሰናችኋቸው ውሳኔዎች ከተረጋጋችሁ በኋላ ስታዩዋቸው ትጸጸታላችሁ። ስለዚህ ስሜትህ ከፍ ሲል ረገብ በል። ስሜትሽ በወረደና በጣም በተለያየ የስሜት ቀውስ ውስጥ ባለሽበት ጊዜም ረጋ በይ። ወደ ትክክለኛው፣ ወደ ተለመደው፣ ወደ ተረጋጋንበት ማንነታችን እስክንመለስ ድረስ ከውሳኔ፣ በተለይ major ከሆኑ የቀረውን ህይወታችንን ላይ ተጽዕኖ ከሚያመጡ ውሳኔዎች ቆጠብ ማለት አለብን ብዬ suggest አደርጋችኋለሁ። ይሄ በጣም አስፈላጊ የሆነበት ዋነኛ ምክንያት ምንድነው? በየቀኑ ውሳኔዎች ላይ ራሳችንን ስለምናገኘው እነዚህ ስሜቶች ደግሞ ውሳኔያችን ላይ ጣልቃ ስለሚገቡ እና የማይሆን ውሳኔ ወስነን በኋላ ጸጸት ውስጥ ራሳችን ልናገኘው ስለምንችል ማለት ነው። ስለ ውሳኔ፣ ስለ ምርጫ በሚገባ ማወቅ ከፈለጋችሁ ምርጫና ውሳኔ የተሰኘ መጽሐፍ አለኝ። እሱን እንድታገኙት encourage ላደርጋችሁ እፈልጋለሁ። ከሳይንሳዊ ጥናት አንጻር ተነስቶ እስከ ተግባራዊ የምርጫ ሁኔታ እና የውሳኔ ሁኔታ በደንብ ያብራራላችኋል ያ መጽሐፍ። ሌላ ሀሳብ ይዤ እመጣለሁኝ። እስከዛ ድረስ ይህን ነገር እያመነዠካችሁ፣ ከወዳጆቻችሁ ጋር የተጫወታችሁ፣ ራሳችሁን እያያችሁ፣ reflect እያደረጋችሁ እንድትቆዩ ላሳስባችሁ። ቸር ይግጠመን።